በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ለ2017 ዓመተ ምህረት ጾመ ኢየሱስ አብይ ጾም፣ ጾመ ሁዳዴ፣ ጾመ ሕርቃል በሰላም በጤና አቅፎ ደግፎ ያደረሰና አምላክ ክብርና ምስጋና አምልኮትና ውዳሴ ለአምላካችን ለእግዚአብሔር ይሁን። ይህ ገብረ መስቀል ሚዲያ ነው። መንፈሳዊ መርሃ ግብሮች በየጊዜው በዚህ ሚዲያ ይተላለፋሉ። እናንተም እንግዲህ subscribe፣ like፣ share እያደረጋችሁ ሚዲያው እንድታሳድጉ እንደ እግዚአብሔር ቸርነት እያሳሰብኳችሁ አጭር መልእክት ስለ አብይ ጾም ማስተላለፍ ፈልጌ ነው። እኔም መናገሩን ለእኔም መናገር ለእናንተም ማዳመጥ እግዚአብሔር ያድለን። እንኳን ለጾመ ኢየሱስ አደረሳችሁ። አብይ ጾም፣ አብይ ማለት ታላቅ፣ ከፍተኛ፣ የበላይ ማለት ነው። መዝሙረኛው ልበ አምላክ ዳዊት ከክርስቶስ መወለድ ከ1000 ዘመን በፊት የነበረው ነቢይ አብይ እግዚአብሔር ወብዙ አኮቴቱ፣ እግዚአብሔር ትልቅ ነው ምስጋናውም ብዙ ነው ይላል በመዝሙር 47 48 ቁጥር 1 ላይ። ሰባት አጽዋማት አሉ። ከሰባቱ አጽዋማት በቁጥርም 55 ነው። በጿሚውም ደግሞ ሌሎቹን የጾሟቸው ቅዱሳን ናቸው። ይህን ግን ራሱ መድኃኔ ዓለም ስለጾመው አብይ ጾም አስብሎታል ማለት ነው። አንደኛ ቁጥሩ 55 ነው። ሁለተኛ ደግሞ የጾመው ራሱ መድኃኔ ዓለም ነው ማለት ነው። ከዚህ የተነሳ አብይ ጾም ተብሏል። ጾመ ሁዳዴም ይሉታል። ሰፊ ማሳ ማለት ነው። ሰፊ ጾም፣ ትልቅ ጾም ማለት ነው። እዚህ ልበ አምላክ ዳዊት አብይ እግዚአብሔር ወብዙ አኮቴቱ፣ ታላቅ የሆነው እግዚአብሔር ታላቅ ጾም፣ ታላቅ በሆነው በእግዚአብሔር የተጾመ ታላቅ ጾም፣ ታላቁ እግዚአብሔር የጾመው ታላቅ አብይ ጾም እያለ ይናገረዋል። ይህ ጾም ከአዳም ጀምሮ ሙሴ እንዲሁም ደግሞ ዕዝራ፣ ኤልያስ፣ ሕዝቅኤል፣ ዳንኤል ጾመውታል። ሙሴ የጾመው 40 ነው። ዕዝራም የጾመው 40 ነው። ኤልያስም እንዲሁም ሕዝቅኤልም ዳንኤልም ይህን ጾም ጾመዋል። አምላኮሙ ለነቢያት አምላኮሙ ለሐዋርያት፣ የነቢያት አምላክ ወደዚህ ዓለም መጥቶ የነቢያት አምላክነቱን አባትነቱን ፈጣሪነቱን ለማሳወቅ የነቢያትን ጾም መቀበሉንና ፈቃዱ መሆኑን ለማሳወቅ ሳይጨምርም ከ40 ሳይቀንስም በእነሱ ጾምን ጾሞ አሳይቶናል። ለጌታ ጾም መጀመሪያ ነው። በቤተ ክርስቲያናችን አስተምሮ ዋይዜማ የሚል አለ። የነቢያት ጾም ለጌታ ጾም ዋይዜማ ነው። ክብረ በዓሉ እንደ ነገ ሆኖ በዋይዜማ አለ እና ለክርስቶስ አመጣጥና ለክርስቶስ መጾም የነቢያት ጾም ዋይዜማ ነው። የነቢያት ጾም መጀመሪያ ነው ማለት ነው። አምላክ የሰራው፣ አምላክ የጾመው፣ አምላክ የፈቀደው ጾም ማለት ነው። ይሄ ጾም ማለት ነው። ስለዚህ በዚህ ላይ የምናየው ጾሙ እግዚአብሔር አምላክ የጾመው ጾሞ ደግሞ ለልጆቹ የፈቀደልንና የሰራልን ጾም እንደሆነ በዚህ እናያለን ማለት ነው። ይህ ጾም እንግዲህ እንደሚታወቀው የመጀመሪያው አዳም ወገብሮ እግዚአብሔር ለአቡነ አዳም መሬተ ምድር፣ በቀራንዮ እግዚአብሔር አዳምን ፈጠረው። አንድ ጭብጥ አፈር ወስዶ አዳምን ፈጠረው። ከፈጠረው በኋላ ወአንበሮ ውስተ ገነት፣ በገነት አስቀመጠው። በገነት ሲያስቀምጠው ወተከለ ሰለስተ ዕፀ ሕይወት በዲበ ምድር፣ ሶስት እጽዋትን ፊቱ ላይ ተከለ ይላል። አንዱ በወይን ጀርባ ወይን ነው። በወይን ጀርባ ያሉ ማንኛውንም አትክልቶች እንዲበላ እየቀጠፈ እንዲበላ ተፈቀደለት ማለት ነው። በሁለተኛ ደረጃ ደግሞ ዕፀ ሕይወት፣ ዕፀ ሕይወት 1000 ዘመን የሚጠብቃት የሰው ልጅ የሚበላውም የሚጠብቀውም ነው የተሰጠው ማለት ነው።
ሰው ሲፈጠር ከተፈጠረ በኋላ ሶስት ነገሮች ተሰጥተውታል። አንደኛ የሚበላው፣ ሁለተኛ የሚጠብቀው፣ ሶስተኛ ደግሞ እነሆ የሕግ ፍጻሜ የሆነ እንዳያይ እንዳይበላ ጾም ተሰጥቶታል ማለት ነው። የሚበላው ሰው ሲኖር ሁለት ነገር ነው ማለት ነው። አንድ ይበላል፣ አንድ ደግሞ ይጾማል ማለት ነው። ስለዚህ ሰው ለነፍሱ ይጾማል፣ ለስጋው ይበላል ማለት ነው። ሰውን ሲፈጥረው እንዲህ አድርጎ ነው እግዚአብሔር የፈጠረው ማለት ነው። እንደገና ደግሞ ሰው የሚበላው እንዳለና የሚጾመው እንዳለ ሁሉ ደግሞ የሚጠብቀው አለ። ይህንን ሰሎሞን ምን ይላል? በለሱን የጠበቀ ፍሬውን ይበላል ይላል። አዎ። ስለዚህ አዳም ዕፀ ሕይወትን 1000 ዘመን እንዲጠብቅ በወይን ጀርባ ያሉትንና ወይንን እንዲበላ እግዚአብሔር ፈቅዶለታል። በለስን ግን እንዳያይ፣ እንዳይቆርጥ፣ እንዳይበላ በበላ ጊዜ ግን የሞት ሞትን እንደሚሞት ነገረው ማለት ነው። አዎ። ስለዚህ ጾም እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ከሰው ልጅ ስነ ተፈጥሮ ጋር አብሮ የተገኘ ነው። መብላት ለሰው አብሮ እንደተፈጠረ መጾምም አብሮ ነው የተፈጠረው ማለት ነው። መብላትና መጾም ለሰው እንደተሰጠ ወደፊት መጠበቅም ትልቁ የሚጠብቀው የእግዚአብሔር መንግስት ነው። ቅርብ ላይ ደግሞ ለምሳሌ አንድ ገበሬ ይዘራል፣ ይተኛል፣ ይነሳል፣ ይበቅልለታል። መጀመሪያ ቡቃያውን ይጠብቃል፣ ከዚያ አበባውን ይጠብቃል፣ ከዚያ ፍሬውን ይጠብቃል ማለት ነው። ስለዚህ ለአዳምም የሚበላው የሚጠብቀው እንዲሁም ደግሞ የማይበላው አድርጎ በዚህ ነው የፈጠረው ማለት ነው። እና አዳም ግን እንዳለመታደል ሆኖ እምድኅረ 7 ዓመት አለው አዳም ትእዛዘ እግዚአብሔር፣ በ7 ዓመቱ የእግዚአብሔርን ትእዛዝ ጣሰ። ኦሪት ዘፍጥረት ምዕራፍ 3 ላይ እንደምንመለከተው ሰይጣን ወደ አዳም መጣና በለስን እንዲበላ ቢጋብዘው እግዚአብሔር የሰጠኝ በቂ ነው፣ እግዚአብሔር ያልሰጠኝን ያልፈቀደውን ነገር አልበላም አለና እምቢ አለው ነው የሚለው። ወደ ሔዋን ሄደና በውዳሴ ከንቱ ጠልፎ ጥሎ ሔዋንን አበላት። ሔዋንም ደግሞ አዳምን አበላችው። ወጸውዖ እግዚአብሔር ለአቡነ አዳም ወይቤሎ አይቴ ሀሎከ አዳም፣ እግዚአብሔር አዳምን ጠራው ይላል። መድኃኔዓለም ሁላችንንም በፍቅር ይጥራን። የት ነው ያለኸው ሲለው ረዳት እንድትሆነኝ የሰጠኸኝ በለስም በልታ አበላችኝ፣ ራቁቷን ሆና ራቁቴን እንድሆን ወድቃ እንድወድቅ አደረገችኝ አለው ይላል። በዚህ ጊዜ በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለትከ ወእድኅክ ውስተ መርብከ ወትቤዝወከ በመስቀልየ ወሞትየ። 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ አለና ቃል ገባለት ይላል። ስለዚህ የአብይ ጾም ምንጩ ይሄ ነው ማለት ነው። ስለዚህ አሁን ያለንበት ወቅት ምን ይባላል? ዘወረደ ይባላል ማለት ነው። ዘወረደ ማለት የወረደ ማለት ነው። አዎ፣ የዮሐንስ ወንጌል ምዕራፍ 3 ላይ ወአልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ ወልደ እጓለ እመሕያው ቁጥር 13 ላይ ከሰማይ በፈቃዱ ከወረደው ከመድኃኔ ዓለም በስተቀር በፈቃዱ ወደ ሰማይ የወጣ የለም ይላል። ወረደ ሲል መተርጉማን ያው በአምስት ይናገሩታል። የመጀመሪያው የወረደው አዳም ነው። እንዴት ወረደ ከተባለ አትብላ የተባለውን በለስ በበላ ጊዜ ከገነት ወደ ምድረ ፋይድ ወርዷል ማለት ነው። ወደ ምድረ ፋይድ ወርዷል ማለት ነው። ስለዚህ ዘወረደ የሚለው ቅዱስ ያሬድ የአዳምን መውረድ ነው የሚመለከተው ማለት ነው። ወረደ ምን ሆነ ማለት ነው? ከክብር ወደ ሐሳር ከልዕልና ወደ ትሕትና ወርዷል ማለት ነው። ማን? አዳም። እግዚአብሔርን ያክል ጌታ አጣ። ገነትን ያክል ቦታ አጣ። በባልና ሚስት የነበረውን ፍቅርና መከባበር አጣ። ከገነት ወደ መሬት ወረደ። የመጀመሪያው መውረድ ይሄ ነው ማለት ነው። ወረደ ወልድ እምዲበ ልዕልና ይላል። እነሆ ከልዕልናው አዳም የተባለው የመጀመሪያው ልጅ ወደ መሬት ወረደ ይላል። ቀጥልና ሁለተኛው ደግሞ ዘወረደ የሚለው መድኃኔ ዓለምን ነው። አዎ፣ ፍቅር ሳቦ ለወልድ ኃያል እመንበሩ የዮሐንስ ወንጌል ምዕራፍ 15 ላይ እንደምንመለከተው እስመ ከመ ምንድን ነው የሚለው? አልቦ ዘየዐቢ እምዝንቱ ፍቅር ዘየዐቢ አልቦ እምዝንቱ ፍቅር። እንደገና የዮሐንስ ወንጌል ምዕራፍ 3 ላይ ከዚህ የሚበልጥ ፍቅር ለማንም የለውም የሚለው የዮሐንስ ወንጌል ምዕራፍ 15 እና ምዕራፍ 3 ደግሞ ዓለሙን እንዲሁ ወዶታልና ከዚህ የሚበልጥ ፍቅር የለም። ለምን? ሰው ሰውን ቢወድ መነሻም መድረሻም አለው። እግዚአብሔር ግን ዓለሙን የወደደው ከስራውና ከመልካምነቱ ሳይሆን ሰው በመሆኑ ነው የወደደው ይላል። ስለዚህ ወዶ ምን አደረገው ትለኝ እንደሆነ አዳም በድሎ ወረደ። መድኃኔ ዓለም ግን በድሎ የወረደውን በድሎ የወደቀውን አዳምን ሊያነሳ ወረደ። በፍቅር ነው የወረደው። አዎ፣ በፍቅር ወረደ። ማን? መድኃኔ ዓለም ነው። ዘወረደ ያለው ይህንን ነው። በፍቅር ተስቦ የወረደውን ይህን ዮሐንስ ወንጌል አሁን ያለንበት ይሄ ዘወረደ የሚባለው ሳምንት ስለ ሁለት ነገር ይነገራል። አንደኛ ስለ ፍቅር ነው ማለት ነው። ምንድነው? ፍቅር ሳቦ ለወልድ ኃያል እመንበሩ። አዎ፣ የሰው ልጅ ወልድን ፍቅር ሳበው።
እስከ ሞትም አደረሰው። ይሄ ዘወረደ ሳምንቱ ምን ይባላል? የፍቅር ሳምንት ይባላል። እንደገና የትሕትና ነው። ወረደ ወልድ እምዲበ ትሕትና፣ አዎ ወረደ ወልድ እምዲበ ልዕልና፣ ወልድ ከልዕልና ወደ ትሕትና ወረደ። ቅዱስ ያሬድ ከልዕልና ወደ ትሕትና ወደ መዋረድ፣ ከክብር ወደ መዋረድ ለሰው ሲል በበረት ተወለደ። እንዴ ሰማይ ዙፋኑ ምድር መረገጫው የሆነው አምላክ በከብቶች ግርግም ተገኘ። አዎ ይሄ ነው እኮ ለምን የወደቀውን አዳም ለማንሳት ማለት ነው። ስለዚህ የመጀመሪያው ዘወረደ የተባለው የአዳም በድሎ ወደ መሬት መውረድ ነው። ሁለተኛው ደግሞ ሁለተኛው አዳም መድኃኔ ዓለም የወደቀውን የወረደውን አዳምን ለማንሳትና ለማዳን ሰው አንድ ነገር ቢወርቅበት ምን ያደርጋል? እጁን ወደ መሬት አውርዶ ነው የሚያነሳው ማለት ነው። እንዘ ኢየዐርቅ መንበረ ስብሐቲሁ መድኃኔ ዓለምም ከመንበሩ ሳይጎድል፣ አዎ ከአምላክነቱ ከፈጣሪነቱ ሳይጎድል ሰው በእጁ የወደቀውን ዝቅ ብሎ እንደሚያነሳ መድኃኔ ዓለም በፍቅር አዎ በትሕትና ዝቅ ብሎ ምን አደረገ ማለት ነው? አዳምን ሊያነሳ ወደ መሬት ወረደ ማለት ነው። ሶስተኛው ይሄ አሁን ያለንበት ዘመን ምን ይባላል? ይሄ ሰባቱ ቀን ከሰኞ ጀምሮ እስከ ቀዳሚት ያለው ጾመ ሕርቃል ይባላል ማለት ነው። ጾመ ሕርቃል የተባለው በዚህ አይነት መልኩ ነው። በሮሙ ንጉሥ በሕርቃል ዘመን የሆነ የፋርስ ሰዎች በግብፅ አገር ሳሉ ያው እንግዲህ ስደት አለ እንደምናውቀው እስራኤላውያን በየጊዜው ይሰደዳሉ። አንዳንድ ጊዜ ወደ ግብፅ፣ አንዳንድ ጊዜ ደግሞ ወደ ባቢሎን ስደት አለ። እግዚአብሔርን ሲበድሉ እግዚአብሔር በተለያየ መልኩ በስደት በአባር በቸነፈር ይቀጣቸዋልና እነዚህ ደግሞ ወደ ግብፅ ተሰደዱ። በግብፅ አገር ሳሉ ወደ አገራቸው ሊመለሱ ወደዱ። ከሹማምንቶቻቸው አንዱ የጦር መኮንን ተነጥሎ ወደ ኢየሩሳሌም አልፎ ደረሰ። ወደ ከበረ መስቀል ቤተ ክርስቲያንም ገባ ይላል። መስቀሉም በላዩ በተተከለበት ግንድ ፊት ታላቅ ብርሃን ሲበራ አይቶ ሊያነሳው እጁን ዘረጋ፣ እሳትም ወጣ እጁን አቃጠለችው ይላል። ከክርስቲያን በቀር ማንም ሊነካው እንደማይችል የመስቀልን የክብሩን ነገር ሰዎች ነገሩት ይላል። ሁለት ዲያቆናትም ይዞ የከበረ መስቀልን እንዲሸከሙ አዘዛቸው። ከኢየሩሳሌሙም ብዙ ሰዎችን ማርኮ ወደ አገሩ ተመለሰ ነው የሚለው። የፋርስ ሰዎች ኢየሩሳሌምን እንዳጠፏት ብዙዎች ሰዎችንም እንደማረኩና የከበረ የክርስቶስንም መስቀሉን እንደወሰዱ የሮም ንጉሥ ሕርቃል በሰማ ጊዜ እጅግ አዘነ ነው የሚለው። ዛሬ ብዙ ክብር ተወስዶብናልና በዚህ በጾሙ አዝነን ተክዘን ክብራችን እንዲመለስልን የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። ስለ እርሱም እንዲጾሙ ምዕመናንን አዞ ወደ ፋርስ ዘምቶ ወጋቸው፣ ብዙዎችንም ገደላቸው። የከበረ ዕፀ መስቀልንም እየፈለገ በሀገራቸው ሁሉ ዞሮ ፈለገ፣ ግን አላገኘውም። ያ ዲያቆናቱና መስቀሉን ሁለቱን ዲያቆናትና መስቀሉን የወሰደ መኮንን ከቦታዎች በቤቱ አንጻር ባለ በአንድ ቦታ ላይ ወስዷቸው ጥልቅ ጉድጓድ እንዲቆፍሩ አዞ በዚያ የከበረ መስቀልን አስቀበረ። መስቀሉን ጉድጓድ ቆፍረው ከቀበሩለት በኋላ ዲያቆናቱን ገደላቸው፣ እንዳይናገሩበት ማለት ነው። ነገር ግን ያ መኮንን የማረካት የካህናት ወገን የሆነች በእርሱ ቤት የምትኖር አንዲት ብላቴና ነበረች። እርሷም የከበረ መስቀልን ሊቀብር ሲያስቆፍርና ሁለቱን ዲያቆናት መስቀሉን አስቀብሮ ሲገላቸው በቤቱ ውስጥ ሆና በመስኮት እንድትመለከት እግዚአብሔር ዓይኗን ገለጠላት ነው የሚለው። በመስኮት ትመለከት ነበር። ወደ ንጉሱ ሕርቃልም ሄዳ መኮንኑ ያደረገውን ሁሉ ነገረችው። ሁለት ዲያቆናትን መስቀል አሸክሞ እንደወሰዳቸው፣ በቤቱ ውስጥም ጉድጓድ እንዳስቆፈራቸው፣ ጉድጓዱን ከቆፈሩ በኋላ እዚያው ላይ እነሱንም እንደገደላቸውና እንደቀበራቸው ለሕርቃል ሄዳ ነገረችው። ይህንንም ንጉሥ ሰምቶ እጅግ ደስ አለው። ያቺ ብላቴናም መራችው። ከእርሱም ጋራ ብዙ ሰራዊት ሆኖ ኤጲስቆጶሳትና ካህናትም ነበሩ። ወደ ቦታውም እስከምታደርሳቸው ያችን ልጅ ተከተሏት። ቆፍረውም የከበረ ዕፀ መስቀልን አገኙት። ከአዘቅቱም አወጡት። ንጉሡና ሰራዊቱም ሰገዱለት። በልብሰ መንግስቱም አጎናጸፈው። አቤት ክብር እናንተ! ታላቅ ክብርንም አከበረው። እጅግም ደስ አለው። ከሰራዊቱ ጋር የዚህ መስቀል አዎ ክብር የእግዚአብሔር ስጦታ ነው እያለ እያከበረ ይዞ ተመለሰ ወደ ኢየሩሳሌም ይላል። ስለዚህ ይህቺ ሳምንት ሕርቃል የተማረከውን መስቀል የተቀበረውን መስቀል እነሆ ሄዶ ዘምቶ በእግዚአብሔር ቸርነት አግኝቶ ይዞ የተመለሰበት ነው። ስለዚህ አንደኛው ዘወረደ ማለት የአዳም ከገነት ወደ መሬት መውረዱ ነው። ሁለተኛ የወደቀውን አዳምን የወረደውን አዳምን ለማንሳት ለማዳን መድኃኔ ዓለም ወደዚህ ዓለም መምጣቱን ነው ወረደ የሚለው። ሶስተኛው ደግሞ መስቀሉ ከኢየሩሳሌም ወደ ፋርስ ተማርኮ ሂዶ በሕርቃል በንጉሱ መመለሱን ማሳየት ነው። አራተኛው ደግሞ አዳምና ሔዋን ሲወድቁ ቀጥሎ ደግሞ የወደቀው የሰው ልጅ ክብር ነው፣ የሰው ልጅ ቅድስና ነው። እግዚአብሔር አምላክ ወርዶ ዝም ብሎ አዳምና ሔዋንን አላነሳም፣ ክብራቸውን መለሰ። ለዚህ ነው ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ጸጋን የተመላሽ ሆይ ደስ ይበልሻል። ምን ማለት ነው? በሔዋን ምክንያት ጸጋ ተገፎ ነበርና በሰባተኛው ዓመት እነሆ ጸጋ ተመለሰ ማለቱ ነው። ጸጋን የተመላሽ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና አለ። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። በሰባት ዓመቱ አዳም በመበደሉ ምክንያት ሰባቱ መስተቃርናን የሚባሉ 5500 ዘመን ከሰው ልጆች ጋር አብረው ይኖሩ ነበርና ይሄ ተወገደ። እግዚአብሔር ሰው ሆነ፣ ሰው እግዚአብሔር ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ ብሎ ቅዱስ ገብርኤል ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው እያለ ይህንን ነው ጸጋ በማን ጸጋ ወጽድቅሰ በኢየሱስ ክርስቶስ ኮነ። ጸጋና ጽድቅ በኢየሱስ ክርስቶስ እግዚአብሔርን ያየው የለም። አዎ ጸጋና ጽድቅ በኢየሱስ ክርስቶስ ሆነልን አለ። ለምን ተገፎ የነበረው ጸጋ በኢየሱስ ክርስቶስ ተመለሰልን፣ በድንግል ማርያም ተመለሰልን ማለት ነው። ስለዚህ ወድቆ የነበረው የሰው ክብርና ጸጋ ተመለሰ ማለት ነው። አራተኛው ማለት ነው። በሌላ መልኩ ደግሞ የሚነግረን የቤተክርስቲያናችን አስተምሮ የተመለሰው ምንድን ነው ከተባለ ደግሞ አምስተኛው ማለት ነው። ለምሳሌ አሁን እስራኤላውያን 72 ነፍስ ሆነው ወደ ምድረ ግብፅ ወርደው አዎ ከ430 ዘመን በኋላ ከወረዱ በኋላ ከወደቁ በኋላ በሙሴ አማካኝነት ጸጳጦስን ተበአማን ይልቁንም ደግሞ ጸጳጦስ ይእቲን ተበአማን ሙሴ ነበልባሉንና ቅጠሉን ቅጠሉና ነበልባሉን ሲቀጣጠሉ አይቶ ቅጠል የተባለች ድንግል ማርያም እሳት የተባለ መለኮት መድኃኔ ዓለም አዎ ማለት ነው። ይህንን አይቶ ነበርና ስለዚህ ይህን ምልክት ተመልክቶ ወዲያውኑ ሙሴ ወደ ግብፅ ታዞ ሄዶ በ9 መቅሰፍት በ10ኛ መቶ በ11ኛ ስጥመት እስራኤልን ከውድቀት አንስቷቸዋል። ከወረዱበት ከግብፅ ወደ ኢየሩሳሌም መልሷቸዋል፣ ወደ ከነአን መልሷቸዋል ማለት ነው። ስለዚህ አባቶቻችን ወርደው ነበረ በምርኮ፣ ወርደው ነበረ በስደት፣ ወርደው ነበረ በውድቀት። በእግዚአብሔር ቸርነት ወደ ከነአን እንተታውህ ሳሊበ ወመዓረ ማርና ወተት ወደምታፈሰው ወደ ከነአን ተመልሰዋል ማለት ነው። ስለዚህ አዎ ልናውቀው የሚገባን ነገር እዚህ ላይ ይህ ጾም ስለነዚህ አምስት ነገሮች ዘወረደ ተብሏል ማለት ነው። አብይ ጾም ተብሏል ማለት ነው። በዚሁ ላይ ደግሞ ሶስት ነገሮች የተወገዱበት ነው። ኢየሱስ ክርስቶስ ሊጾም ወደ ገዳመ ቆሮንቶስ ሲገባ በዲያብሎስ የመጡ ሶስት ፈተናዎች ትዕቢት፣ ስስት፣ የገንዘብ መውደድ፣ እነዚህን ይዞ የቀረበው ዲያብሎስ ተገስጾ አዎ ከመድኃኔዓለም ፊት ተወግዷል። አፍሮ ነው የተመለሰው። ትዕቢትም ስስትም እንደገና ደግሞ ፍቅረ ንዋይ ገንዘብም በመድኃኔዓለም ዘንድ በኢየሱስ ክርስቶስ ዘንድ በዲያብሎስ ለግብዣ ቀርበው የነበሩት ወግድ በማለት አስወግዷል። እኛ ግን ገንዘብ አድርገን ዛሬ እንባላለን። ትዕቢትሰ ጸሩ ለክርስቶስ የክርስቶስ ጠላቱ የሆነውን ትዕቢት ገንዘብ አድርገናል። ስስት በሔዋን ምክንያት የመጣውን ስስትም ገንዘብ አድርገነዋል። በይሁዳ ምክንያት የመጣውንም የገንዘብ መውደድ ገንዘብ አድርገን እግዚአብሔርንም ራሳችንም እያሳዘንና እርስ በርሳችን እየተበላላን እንገኛለንና እግዚአብሔር ወደ ሕይወታችን ይመልሰን። የመጨረሻው እንግዲህ የምንጾመው ጾመ ኢየሱስ ክርስቶስ ሁለት አይነት መልክ አለው። አንደኛ 40 ጾም የኢየሱስ ክርስቶስን ጾም እንጾማለን። በሁለተኛ ደረጃ ደግሞ 55 ቀን ነው የምንጾመው። ለምን ከተባለ ኢየሱስ ክርስቶስ ጥር 11 ቀን ተጠምቆ አልዋለም አላደረም፣ ወደ ገዳመ ቆሮንቶስ ገባ። 40 ቀንና 40 ሌሊት ጾሞ የካቲት 20 ወጣ። እስከሚወጣ ድረስ ከቆመ ሳይቀመጥ ከተዘረጋ ሳይታጠፍ ነው 40 ቀን የጾመው ማለት ነው። ስለዚህ እኛ ደግሞ ቅዳሜና እሑድን ከጥሉላት እንከለከላለን እንጂ እነሆ ከ3 ሰዓት ከ4 ሰዓት በኋላ ስለምንበላ ከሰኞ እስከ ዓርብ ያሉ ቀኖች ቢቆጠሩ 40 ቀን ናቸው። ቅዳሜና እሑድ ሲቆጠሩ 15 ቀን ናቸው። ስለዚህ 15ቱን ቀን በቀዳሚትና በእሑድ ፋንታ አድርገን እንጾማለን። ጾሙ ግን ከሰኞ እስከ ዓርብ የምንጾመው ትክክለኛው ዋናው ጾም የተባለው እስከ 9 ሰዓት እስከ 12 ሰዓት የሚጾመው ጾሙ ግን 40 ጾም ነው ማለት ነው። ስለዚህ እናውቀን ጾመን ጾሙ ለሀገር ሰላም የሚያመጣ እንደገና ደግሞ ሀገርን የሚጠብቅ ሕዝብን የሚጠብቅ የመጣውን መከራ የሚያስወግድ እርስ በርሳችን የምንበላላበትን ነገር ደግሞ እግዚአብሔር አምላክ በቃችሁ ብሎ ሀገራችን ሰላም የሚያደርግልን ጾም እንዲሆንልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ይህ ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። መልካም ጾም፣ መልካም ሱባኤ፣ መልካም ጸሎት፣ መልካም የአገልግሎት ጊዜ ለብርሃነ ትንሣኤ ያብቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።